ناقضا من نواقض الإسلام ከእስልምና አፍራሾች አንድ አፍራሽን ካልፈጸመ አንድ ሰው እድሜ ልኩን ዚና ቢሰራ ካፊር አንልም። ተግባባን አይደል? አንልም። ቀጣፊዎች ግን ያከፍራሉ ይላሉ። እድሜ ልኩን ሪባ ቢበላ አላህ Subhanahu Wa Ta'ala ይተሳሰበዋል። እኛ ወንጀል ላይ ዘውትሯል አደጋ ውስጥ ነው ያለው እንላለን እንጂ አናከፍርም አናከፍርም። ፉላን ካፊር፣ ከሌ ካፊር፣ ከሌ ካፊር እንደዚህ አይነት ምላሳችንም ላይ የለም። لا نكفر إلا من كفره الله አላህ ካፊር ያለውን ወይም ደግሞ ሁጃ የደረሰውን አላህ ካፊር ያለውን አካል እንጂ ካፊር አንልም። በወንጀል ሰዎችን አናከፍርም ወንጀል በወንጀሉ። ነገር ግን ዚናው ሐላል ነው፣ ሴት ለምን ተፈጠረች ካለ፣ ሪባም ሐላል ነው፣ ደግሞ ምን ብሎ ነው እንደዛ አይነቱ የምን ክልክል ነው ካለ፣ ዘካም እንደዚህ ነው እያለ አላህ Subhanahu Wa Ta'ala በቁርአን በነቢ ዓለይሂ ሰላቱ ወሰላም ሶሒህ ሐዲሶች ውስጥ ዋጅብነቱ ወይም ደግሞ ሐላልነቱ የተረጋገጠን ሐራም ነው ካለ፣ ሐራምነቱ የተረጋገጠን ነገር ሐላል ነው ካለ የዛን ጊዜ ወደ ኩፍር ደረጃ ሊሄድ ይችላል። የሱ አይነት የማይስተው ጉዳይ ከሆነ እንጂ አለበለዚያ አህሉ ሱነቲ ወል ጀማዓዎች ሰለፊዮች የነቢይን ዓለይሂ ሰላቱ ወሰላም ሐዲስ የሚከተሉ ታላላቅ አኢማዎቻችንም በዚህ ላይ ነው የሄዱት። ምን አላሉ? ወንጀል የሚሰራን ሰው ካፊር አያከፍሩም። بذنب በወንጀል ሰውን አያከፍሩም። إلا الشرك بالله በአላህ ማጋራት ሲቀር። በአላህ ካጋራ ሰውየው بعد إقامة الحجة عليه በሱ ላይ ሁጃ ካቆሙ በኋላ ወደ ኩፍር ደረጃ ሊሄድ ይችላል። ተዋት ትሄድ እንላለን። ለምሳሌ አብዛኛው ወደ ንጉስ፣ ወደ ጀማው ወይ ወደ መርሳ፣ ወደ ደገር ምናምን የሚሄዱ ሰዎች ሽርክያት እንደሚሰሩ በጥንቃቄ እናውቀዋለን። ሽርክያት ይሰራሉ። ፋጡማ፣ ኸዲጃ፣ ጀማል፣ ሰዒድ እነዚህ እያንዳንዳቸው ካፊር ናቸው ብለን አንናገርም። እየሰራችሁ ያላችሁት ጉዳይ ሽርክ ነው፣ ኩፍር ነው እንላለን። ከላይ ያሉት መሪዎቹ ሁጃ ከደረሳቸው ደዕዋው ከደረሳቸው በኋላ እምቢ ብለው ከሄዱ ወደ ኩፍር ደረጃ ይደርሳሉ፣ ወደ ሙሽሪክነት ደረጃ ይደርሳሉ። ሶላትም ከነሱ ጋር አንሰግድም። ይሄ ዋضح ግልጽ ነው፣ ለማንም የተደበቀ አይደለም። ሁጃ ከደረሳቸው እነዚህ መሳኪኖቹ ግን አያቶቻችን አባቶቻችን አሊፍ ትቁም ትተኛ የማያውቁትን ዝም ብለው ነው የሚጫወቱባቸው። ኧረ ሸህዬ እኮ ናቸው አላህ ዘንድ ቅርብ፣ ዝም በሏቸው እነዚህ ዋሃብዮች ናቸው እያሉ ይነዷቸዋል። እነዚህ ደግሞ ጺም ነጭ መሆኑን ነው እንጂ የሚያዩት ዒልሙን ይዘውታሉ አያውቁም። አባቶቻችን የሚያውቅና የማያውቅን የሚያውቀው የሚያውቅ እኮ ነው። ተግባባን አይደል? የማያውቅን ትክክል የሆነንና ያልሆነን መለየት የሚችለው መጀመሪያ ነገራቱ ትክክል ናቸው አይደሉም ብሎ የሚያውቅ አካል ነው። መጥፎና ጥሩን ለመለየት ማወቅ አለብህ። ጥሩ ሰውና መጥፎን ሰው ለመለየት መጀመሪያ ጥሩና መጥፎን መለየት አለብህ። የግድ ነው። ይሄንን አያውቁምና ነው ዥዋዥዌ እየተጫወቱባቸው ያሉትን በዚህ ነው። لا نكفر مسلما ሙስሊምን አናከፍርም بذنب በወንጀል إلا الشرك بالله በአላህ ማጋራት ሲቀር፣ أو ترك الصلاة ሶላት መተው ሲቀር፣ ሶላትም ከተው እንደዚሁ ይከፍራል፣ ይደርሰዋል። እያንዳንዱ ታሪከ ሶላት ከገጠር ጀምሮ እስከ ከተማ ድረስ ያከፍሯቸዋል ታላላቆቹ ኢማሞች። ታሪከ ሶላት ከሆነ ሰውየው ካፊር ነው የሚሆነው፣ ሙርተድ ነው የሚሆነው፣ ሙርተድ ነው የሚሆነው። መስገድም እሱ ላይ አይበቃም፣ ዱዓ ማድረግም ለሱ አይፈቀድም፣ ለሱ መስወደቅም አይፈቀድም፣ አላህ ይዘንለትም አይባልም፣ ዱዓም አይደረግለትም። فهو كافر ካፊር ነው። ርር ያለ የተቃጠለ ካፊር ነው የሚሆነው። ተግባባን አይደል? أو الردة ይሄ ደግሞ እንትን የሚባል የለም። ሁጃ ከቆመበት በኋላ ምናምን አትልም። إذا نشأ بين المسلمين በሙስሊሞች መካከል አድጎ ሙስሊሞች ሶላት እኮ አለብን ብለውት ነግረውት ያንን ትቶ ከሆነ ይከፍራል። ነገር ግን ገና አዲስ እስልምናን የሚቀበል ከሆነ ገና አዲስ ወይንም ደግሞ ያደገው في بادية بعيدة عن المسلمين ከሙስሊሞች ራቅ ያለ በረሃ ውስጥ ካደገ ምንም የማያውቅ ከሆነ እስከሚደርሰው ድረስ እንነግረዋለን። ከተነገረው በኋላ ነው። ሙስሊሞች መካከል አሁን እዛ ሀገር ላይ ዑዝር የሚሰጠው አለ እንዴ? የለም። የገጠሩ ሰው ራሱ በአጀም እኮ ደርሶታል እንኳን ሌላ ማለት ነው። ግዳጅ ከሆነ እንደው ጥንቡ እንዳያስቸግረን እንቀብረዋለን። ምክንያቱም ውጭ ላይ ብንተወው ጥንቡ በጣም አደጋ ነው። የሰው ልጅ እኮ ሽታ ጠረን በጣም መጥፎ ነው። የእንስሶች የአህያ የከብት እኮ ይሻላል። ለዚህ እንደው ሰብአዊነት ተሰምቶ ሰው ነው እንደው ሜዳ ላይ ውደቅ ተብሎ ይቀበራል እንጂ አለበለዚያ ሙስሊም አይደለም። ነቢ ዓለይሂ ሰላቱ ወሰላም አቡ ጣሊብን እኮ አልቀበሩም። አጎታቸው እንደዛ እኔ እጄን ክንድን ሳልንተራስ ማንም አይነካህም ዳዕዋህን ቀጥል ብሏቸዋል። ማንም ከነቢ ዓለይሂ ሰላቱ ወሰላም ላይ እንደዛ ሲከላከል የነበረውን ሰው ነቢ ዓለይሂ ሰላቱ ወሰላም ሂዱ ቅበሩት ይሄን ሽማግሌ ናብታል ሂዱ። لا نكفر مسلما ሙስሊሞችን አናከፍርም بذنب በወንጀል إلا الشرك بالله በአላህ ማጋራትን የፈጸሙ እንደሆነ ሲቀር بعد إقامة الحجة عليهم نكفرهم። ያ የግድ ነው። ተግባባን አይደል? ባይሆን እንትኖች ያከፍራሉ። ይሄ بخلاف الخوارج ነው። በኸዋሪጆች ተቃራኒ ነው። ኸዋሪጆች ግን ኸዋሪጆች አንድ ሰው ዚና ከሰራ من زنى في حياته مرة واحدة በእድሜው አንድ ጊዜ ዚና የሰራ إن لم يتب فهو كمن عبد الصنم 1000 سنة። ጣዖትን ወይንም እንትንን ጣዖትን 1000 ዓመት የተገዛና አንድ ቀን ዚና የሰራ እኩል ነው ነው የሚሉት። ምንም ልዩነት የላቸውም ነው የሚሉት። ያከፍራሉ። በቃ በትልልቅ ወንጀል ያከፍራሉ ኸዋሪጆች። ከኸዋሪጆች ጋር ግንኙነት የለም። أو الردة أو ترك الصلاة ወይ ሶላትን በመተው ሲቀር በዛ ሊከፍር ይችላል። أو الردة ወይ ሪዳን የፈጸመ እንደው ከእስልምና የወጣ እንደሆነ ሲቀር أعاذنا الله አላህ ይጠብቀን፣ وإياكم من ذلك እናንተንም እኛንም አላህ ይጠብቀንና ሪዳነት የፈጸመ ከእስልምና ወደ ሌላ እምነት የተሸጋገረ የቀየረ እንደሆነ ሲቀር የዛን ጊዜ ምንና ምን ይሆናል? ይከፍራል። የዛን ጊዜማ ካፊር ማለት አለብን። من لم يكفر الكافر እኮ ካፊር እኮ የመሆን ደረጃ እኮ ይደርሳል። ይህን እኮ ማወቅ አለብን። كافرا حقيقي ከሆነ ማለት ነው። እኛ من لم يكفر الكافر فهو كافر አንልም፣ እንደ ኸዋሪጆች አይባልምም። አይሁድን ካፊር ካላልክ ችግር ውስጥ ትገባለህ። ነሷራዎችን ካፊር ካላልክ ችግር ውስጥ ትገባለህ። ይኸው كفرا حقيقي ን የከፈሩትን ካፊር ካላልክ ምን ውስጥ ልገባ ትችላለህ? ኩፍር ውስጥ ትገባ ትችላለህ። የኸዋሪጆች ቃዒዳ አይደለም። እዚህ ላይ ተፍሲሉን በደንብ ስሙኝ። ይኸው من لم يبدع المبتدع فهو مبتدع ይላሉ፣ ሐዳድዮች ናቸው እያሉ ይናገራሉ። ነገር ግን من لم يبدع المبتدع الحقيقي ትክክለኛ የተረጋገጡትን ሙብተዲዖች ሙብተዲዕ ካላልክ ሙብተዲዕ ትሆናለህ። ይሄንን እወቅ። እነሱም ራሱ ይሄ የታላላቆቹ ኢማሞችንም ድምፅ ለቀንላቸዋል በዚህ ላይ ማለት ነው። ለምሳሌ አንተ إذا لم تبدع الأحباش تكون مبتدع ነው የምትሆነው። ምክንያቱም هي في واد وأهل السنة والجماعة في واد آخر፣ እነሱ ሌላ ወንዝ፣ አህሉ ሱነቲ ወልጀማዓ ያሉት ሌላ ወንዝ። እንደዚህ እንደው የነሱ ጉዳይ ግልጽ የሆኑትን በሙብተዲዕነት ደረጃ የወጣላቸውን አካላቶች ሙብተዲዕ ካላልክ ችግር አለብህ። እንዴ ለምን በኩፍርነት ደረጃ የተረጋገጡትን አካላቶች ካፊር ካላልክ ችግር ውስጥ ትገባለህ። ይሄ እብኑ ተይሚያ رحمه الله በደንብ አድርገው ተንትነውታል በዚህ አይነት ጉዳይ ላይ። ባለፈውም ተነጋግረናል። በዚህ من لم يبدع المبتدع فهو مبتدع ይላሉ ይሉና መደዳውን እነሱም X ያደርጉታል። ይሄ ተፍሲል የሚያስፈልገው መስአላ ነው። من لم يبدع المبتدع فهو مبتدع የሚሉት نعم قاعدة الحداديين የሐዳድዮች ቃዒዳ ናት። ነገር ግን ليس እንዳለ ሙሉ በሙሉ አይደለም። ተፍሲል ውስጥ እንገባለን። من لم يبدع المبتدع فهو مبتدع ምን አይነቱ ሙብተዲዕነቱ ግልጽ የሆነውን ነው ወይስ እንዴት አለውን? ይህም ብለን እንጠይቃለን። የግድ ነው። መደዳውን ነው የሚሄዱት እነሱ። መጀመሪያ የተማሪ logic ስለሆነ logic ነው፣ አብዛኛው logic ነው የተሞሉትና ነው በዚህ።